የፍቼ ጨምበላላ በዓል የሲዳማ ብሔር ብቻ ሳይሆን ዛሬ የክልላችን የሀገራችንና የዓለም ሕዝብ በዓልና ቅርስ ሆኖ ተመዝግቧል። ይህ በዓልና ቅርስ በየዓመቱ በሕዝቡ፣ በበዓሉ ባለቤትና እንዲሁም መላው ሀገራችን ሕዝቦች በጋራ እያከበሩት በደመቀ መልኩ የሚከበር በዓል ነው። በዚህ መሰረትም በዚህ ዓመት የሚከበረው የፍቼ ጨምበላላ በዓል ትናንትና በፊጣሬ አከባበር እንዲሁም ዛሬ በጨምበላላ በዓል አከባበር በጉዱማሌ በበዓሉ ቦታ ተከብሮ ውሏል። በዚህም በርካታ ህዝቦች ተገኝቶ በዓሉን ታድሟል። በዓሉ እንደሚታወቀው ከአገር ውስጥም ብቻ ሳይሆን ከውጭም እንዲሁም ከብሔረሰቡ ከተለያዩ ወረዳዎችና ከተማ አስተዳደሮች የተውጣጣ ሰፊ ህዝብ የሚሳተፍበት በመሆኑ ከፍተኛ ድምቀትና ድባብ ያለው በዓል ነው። ይህ በዓል ሰላማዊ ሆኖ እንዲጠናቀቅ በአጠቃላይ የሐዋሳ ከተማ ህዝብ፣ ነዋሪ ህዝብ በሙሉ እንዲሁም የበዓሉ ባለቤት የሆነው የሲዳማ ህዝብ፣ በተለይም ወጣቶች ያደረጉት እንቅስቃሴ ትልቅ አድናቆት የሚቸረው ነው። በመሆኑም ይህ የታላቅ የሆነው የፍቼ ጨምበላላ በዓል በሰላም እንዲከበር የከተማው ህዝብና የበዓሉ ባለቤት የሆነው የሲዳማ ህዝብ ወጣቱ ላደረገው ጨዋነት የተሞላበት አካሄድና ከፍተኛ በባለቤትነትና በብስለት ያደረገው አስተዋጽኦ በክልሉ መንግስትና በራሴ ስም ያለኝን አድናቆትና ምስጋና ለማቅረብ እፈልጋለሁ። ወጣቱ ከወትሮ በተለየ መልኩ ቀደም ብሎ ነው በዓሉን ማክበር የጀመረው። በዓሉ ባከበረበትም ከፍተኛ መጨናነቅ የነበረበት እና በጭንቅንቁ መካከልም መለስተኛ የሆኑ ግጭቶች የተከሰቱበት፣ በዚህም መለስተኛ የሆኑ የመቁሰልና እንደዚህ አይነት ጉዳት በሰው ላይና በንብረት ላይ እንደዛ የደረሰበት ሁኔታ ተስተውሏል። ይህም ከወጣቱ ራሱ እንደዚህ አይነት ችግሮች እንዳይቀጥሉ፣ እንዳይስፋፉ ከፍተኛ አስተዋጽኦ አድርጎ ወዲያውኑ ችግሩ እንዳይቀጥል አድርጓል። በሂደቱ የነበረው መለስተኛ ግጭት የነበረው የመቁሰል ጉዳት በሕክምና ተሰጥቶ አብዛኛው ሰው ወደ ቤቱ ተመልሷል። የተወሰኑት ተጨማሪ ሕክምና የሚያስፈልጋቸው ሕክምናቸው እየወሰዱ ያሉበት ሁኔታ ነው ያለውና ከነዚህ መለስተኛ የሰው የመቁሰልና የንብረት ላይ የደረሱ ጉዳቶች በስተቀር በዓሉ ፍጹም ሰላማዊ ሆኖ በከፍተኛ ሕዝብ ድባብና ድምቀት ተከብሮ የተጠናቀቀበት ሁኔታ ነው ማየት የቻልነው። በጉዱማሌ በነበረው ሁኔታ ላይም ወጣቱ በተረጋጋ መልኩ ነው የሄደው። ቄጣላው ወትሮ በጣም በተለየ መልኩ በደመቀ መልኩ ተጠናቆ የወጣበት ሁኔታ ነው ያለው። ይህ ሁሉ የተሳካ ሊሆን የቻለው የህዝብ ተሳትፎ በመሆኑ ትልቅ ቦታ የሚሰጠው እንደሆነ ለማስቀመጥ ነው የምፈልገው። የሲዳማ ብሔር ታላቅ በዓል የሆነው የፍቼ ጨምበላላ የራሱ እሴቶች አሉት። በዓለም አቀፍ ቅርስነት ሲመዘገብም እነዚህ መሰረታዊ የሆኑ እሴቶች መነሻ ነው። የመከባበር ነው፣ የመቻቻል ነው፣ የአብሮነት ነው፣ የእርቅ የሰላም ነው፣ የፍቅር ነው። ከዚህ ውጪ በዓሉን ለማክበር መንቀሳቀስ ማለት ከእሴቱ ውጪ መሆን ነው። ትክክል አይደለም። የበዓሉን ገጽታ የሚያንጸባርቅ አይደለም። ይህንን የሚያደርጉ አካላት በዓሉን ጠንቅቆ የማያውቁ አካላት ናቸው። የኔ በዓል ነው ያለው አካል ማንኛውም አላደረገም። በርከት ያሉ ህዝቦች ከገጠር ወረዳዎች ወደዚህ ከተማ ገብቷል። ከሚሊዮን የማያንስ ህዝብ ነው የገባው። ይሄ ሁሉ በሰላማዊ መንገድ ነው በዓሉን እሴቶቹን ጠብቆ አክብሮ ወጥቷል። በዚህ ሂደት ላይ ወጣ ባለ መልኩ ከእሴቱ ውጪ፣ በዓሉ መገለጫ ውጪ የተንቀሳቀሱ አካላት ያሉ፣ እነዚህ አካላት ትክክል አይደሉም። ህዝቡንም የሚወክሉ አካላት አይደሉም። ስለሆነም ህዝቡ ይህንን አውቆ እንደዚህ ከበዓሉ ገጽታ ውጪ የሚንቀሳቀሱ አካላት ታግሏቸዋል። እንቅስቃሴያቸው እንዲገታም ያደረገበት ሁኔታ ነው ያለው። ስለዚህ በዓሉ ራሱ ህዝቡ ጠብቋል ብሎ ማስቀመጥ ይቻላል። ይህ በዓል የሲዳማ ብሔር በዓል ብቻ አይደለም። የሐዋሳ ከተማም ህዝብ እንዲሁም የክልላችን ህዝብ፣ የሀገራችን ህዝብ፣ የዓለም ህዝብ ቅርስ ነው። ስለዚህ የበዓሉ አከባበር ገጽታውን ሳይቀይር፣ እሴቱን ሳይቀይር ስርዓት ባለው መልኩ እንዲከበርና ሁሉም ባለቤት መሆን የሚገባው ነው የሚሆነው። በ social media የሚተላለፉ ጉዳዮች አንዳንዴ ህዝቡ ተረጋግቶ እንዳይቀመጥና የስጋት ድባብ እንዳለ ለማስመሰል ይሞከራል። ስለዚህ የተለየ ነገር ያልተከሰተ እንደሆነና ህዝቡም ከጸጥታ መዋቅሩ ጋር ከአመራሩ ጋር ሆኖ በጋራ እየሰራ በመሆኑ ህዝቡ ወደ ስጋት ውስጥ መግባት የለበትም። በቀጣይ ቀናትም በተመሳሳይ መልኩ የተለመደው ተግባሩን የግብይቱን የገበያም ጨምሮ ሌሎች ጉዳዮችን በተረጋጋ መልኩ ማስኬድ እንደሚገባው እና ወደ ስጋት ውስጥ እንዳይገባ ለማሳሰብ ነው የምፈልገው። በተለይ በዚህ ሂደት ላይ ወጣቱ ዋናው የበዓሉ ባለቤት ወጣት በመሆኑ እንደዚህ አይነት እንቅስቃሴ ውስጥ የሚገቡ አካላትን ለይቶ ከድርጊታቸው እንዲቆጠቡ ወጣቱ ራሱ ማድረግ መቻል አለበት፣ ባለቤት መሆን መቻል አለበት። ህዝቡም ሁሉም ወጣት ስሜታዊ ነው ብሎ መፈረጅ ሳይሆን የሚመለስ የሚመከር እንደሆነ ሁላችንም ከዚህ ድርጊት ውጭ የሚሄዱትን እየመከሩ ወደ ሰላማዊ መንገድ እንዲመጡ ማድረግ ስራችን በጋራ መስራት ይገባናል የሚል ሀሳብ ነው። ከዚህ ውጭ የነበረው ግጭት ላይ ብሔር ተኮርነት ነው ተብሎ የሚቀርበውም ትክክል አይደለም ብዬ ነው የምወስደው። በሂደት በነበረው በቄጣላ ላይና በጭፈራ ያሉ ወጣቶችና ሌሎች ቆሞ ያሉ ወጣቶች መካከል ነው። ይሄኛው በስሜት ሲንቀሳቀስ ያኛውንም በስሜት በድንጋይ መወራወር አለ። ትናንት በነበረው ላይ ደግሞ መንገድ ላይ ያሉትን ለመዝረፍ የሚሞክርም ጭምር ነው የነበረው ንብረት። በዛን ሰዓት ላይ እከሌ እከሌ ተብሎ ተለይቶ አይደለም። በየትኛውም ብሔር ላይ በየትኛውም በማንኛውም ላይ እንደዚህ አይነት መከሰቱ ትክክል አይደለም። እንደዚህ አይነት የሰውን ንብረት የመቀማት ህገወጥነት ነው፣ ወንጀል ነው፣ ትክክለኛ አይደለም። በዚህ መልኩ የተፈጸመ አለ። ስለዚህ በብሔር ለይቶ የእከሌ ብሔርና የእከሌ ብሔር ነው በሚለው ሳይሆን በስሜት ሲኬድ የተገኘው ላይ የተፈጸመ ነውና ብሔር ተኮር ግጭት አይደለም። በስሜት ወጣቶቹና አንዳንዶች ደግሞ በዚህ በወጣቶች መካከል ሌላ መልክ እንዲይዝ የሚፈልጉ አካላት የፈጠሩት ነው እንጂ ብሔር ተኮር ይዘት ያለው አይደለም። በዚህ ከተማ በሐዋሳ ከተማ ብሔር ብሔረሰቦች የክልላችን ብሔሮች ብሔረሰቦች ብቻም ሳይሆን መላው የሀገራችን ሕዝቦች የሚኖሩበት ከተማ ነው። የመቻቻል፣ የሰላም፣ የፍቅር ተምሳሌት ከተማ ነው። ዛሬም ቢሆን በዚህ መልኩ የቀጠለበት ሁኔታ ነው የነበረው። በድባቡ ላይ ደግሞ በርከት ያለ ሕዝብ የመጣም በመሆኑ ወጣቱም ቄጣላውን በስሜት ሲገልጽ ስለነበረ የስጋት ድባብ ነው መጀመሪያዎቹ አካባቢ የነበረውና ይህንን የስጋት ድባብ እንዲቀረፍ የአመራሩም ከህዝቡ ጋር ተቀናጅቶ ሰርቷል። ጸጥታ ኃይሉም ጋርም እንደዛው ተቀናጅቶ በመስራቱ ከዚህ አልፎ ወደ ግጭትነትና ወደ ጉዳት እንዳይደርስ ትልቅ ስራ የተሰራበት ነው ብሎ መውሰድ ይቻላል። ስለዚህ ጉዳቱ በማንም ላይ መድረሱ በጣም ትክክል አይደለም። ግን ደግሞ ይህንን የብሔረሰብ ተኮር ጉዳት ነው ብለው የሚያቀርቡ አካላትም ትክክል አይደለም የሚለው ነው እየገመገምነው። በወልቂጤ አካባቢ የተከሰተው ችግር ከትናንት ወዲያ የነበረው የሁለት የእግር ኳስ ቡድኖች ጨዋታ ጋር ተያይዞ የተነሳው ችግር ነው። በዚህም ግጭት ተፈጥሯል። በግጭትም በንብረትም በሰው ላይም እንደው ጉዳት የደረሰበት ሁኔታ ነው የተፈጠረው። ይሄ የተፈጠረው ችግር ወደ ብሔረሰባዊ መልክ ለመቀየር የሚሞክሩ አካላት አሉ። ይህንን ተከትሎ በሁለቱም በኩል በአቅራቢያው ያለው የቀቤና ማህበረሰብና ወልቂጤ ከተማ ውስጥ ያሉ ሌሎች ማህበረሰቦች መካከል ውጥረት የነገሰበትና ወደ ግጭትና ንብረት ላይም እንደዛ ጉዳት ማድረስ እና መንገድ መዝጋትም ጨምሮ እነዚህ ችግሮች ተከስቷል። ችግሩን ለመቅረፍ ህዝቡን ያሳተፈ ስራ ከትናንት ጀምሮ ጸጥታ ኃይሉ ስራ ቆይቷል። ኋላም እየጠነከረ ሲሄድ የፌዴራልና የክልል የጸጥታ አካላት በጋራ በቅንጅት ሆኖ ችግሩን ለመፍታት ሰርቷል። በዚህም ወደ መረጋጋት ደረጃ እየተመለሰና በጋራ እየተሰራ ያለ መሆኑን ነው ማየት መገንዘብ የምንችለው። በዚህ ሂደት ላይ ለወደመው ንብረትም የጠፋው ሰው ህይወትም የክልሉ መንግስት ያለውን ሐዘን ለመግለጽ እፈልጋለሁ። እንደዚህ አይነት በእግር ኳስ ጨዋታዎችም በሌሎች ጉዳዮች ላይ የሚነሱ ግጭቶች ህዝቡ ወደ ግጭት የሚገባበትና ንብረት እንዲወድም በሂደትም የሰው ህይወት እንዲጎዳ የሚያደርግ መሆኑን ህዝቡ ጠንቅቆ ማወቅ ይኖርበታል። ከማናቸውም የሚፈጠሩ አለመግባባቶችን በመቻቻልና በመከባበር በውይይት መፍታት ሲቻል ወደ ኃይል እርምጃ መሄድ ሌላ ተጨማሪ ጉዳት የሚያደርስ በመሆኑ በሁሉም ህዝቦቻችን እዛ አካባቢ ያሉት ከጸጥታም ከአመራራችን ጋር በጋራ በቅንጅት ሆኖ ማረጋጋቱን ስራ መስራት ይገባቸዋል የሚል መልእክት ማስተላለፍ እፈልጋለሁ።